አዲስ አበባን ዓለም አቀፍ ተወዳዳሪ ከተማ ለማድረግ ዓላማ አንግቦ የተጀመረው የኮሪደር ልማት ስራ የመጀመሪያው ምዕራፍ ተጠናቆ ሁለተኛው ምዕራፍ ተጀምሯል። ይህም በተለያዩ አካባቢዎች ተግባራዊ የተደረገ ሲሆን እኛም ዛሬ በተለያዩ አካባቢዎች ዞር ዞር ብለን የኮሪደር ልማት ስራው እንቅስቃሴ ምን ይመስላል፣ ከዛም ባሻገር ደግሞ ይዞት እየመጣው ያለው ትሩፋትስ ምንድን ነው የሚለውን ልንቃኝ ወደናል።
እዚህ አካባቢ የሰው እንቅስቃሴ የተገደበ ነበር። አብዛኛው በኮንቴነሮች የታጨቀ ነበረ። የሰው እንቅስቃሴ ወይም ደግሞ circulate ለማድረግ ከቦታ ወደ ቦታ አንደኛ ያስቸግር ነበረ። ሁለተኛ የንግድ ቦታዎች ነበሩ። እንደሚታየው እዚህ አጠገባችን የእምነት ተቋም አለ። እምነት ተቋም አካባቢ የሚስማማው እንደዚህ አይነት ቦታ ነው። ጸጥታ፣ አረንጓዴ ያለበት ጸጥ ያለ ቦታ የአእምሮም እረፍትና ስክነት ለማግኘት ወሳኝ ቦታ ስለሆነ።
እንደ አዲስ አበባ እንዲህ አይነት ምቹ ሁኔታ ከዚህ በፊት ያው ታይቶ የማይታወቅ ነገር ነውና አዲስም ነው፣ ቆንጆ ነው፣ ውብ ነው። ምክንያቱም የተለያዩ መዝናኛዎቹም አልነበሩም ከዚህ በፊት። የከተማውን ገጽታ የሚያበላሽ ስናየው ያው ማራኪ ያልሆኑ ነገሮችን ስናይ ነበረ።
በፊት አውቀዋለሁ። ባስ ፈርማታዎች ነበሩ፣ ያልተስተካከለና ለተጠቃሚው ምቹ ያልነበረ ቦታ ነበር። አሁን ግን በጣም ውብና ሰዎች ሲደክማቸው ማረፊያ እና ለአይን የሚስብ ቦታ ነው። በእውነቱ በፊት የነበረው ደረጃ በጣም እንትን ነበረ። አሁን በ marble ያጌጠና ውብ የሆነ ነገር ነው። Light ኦቹ ራሱ ውበት አላቸው።
በሁለተኛ ምዕራፍ የኮሪደር ልማት ስራ እንግዲህ ከለሙ አካባቢዎች መካከል አንዱ በሆነው እዚህ እስጢፋኖስ አካባቢ ነው የሚገኘው። ይህ አካባቢ እንግዲህ ከዚህ በፊት ባሶች የሚቆሙበት በጣም መጨናነቅ የበዛበት ቦታ ነበር። አሁን ግን ከጀርባዬ እንደምትመለከቱት እንግዲህ አረንጓዴ ስፍራ ሆኗል። ይህ መሆኑም ለማህበረሰቡ ራሱን እንዲያዳምጥ፣ አረፍ ብሎ ደግሞ ጊዜ ወስዶ ከራሱ ጋር እንዲነጋገር እድል የፈጠረ ስለመሆኑም ያነጋገርናቸው የማህበረሰብ ክፍሎች ሀሳባቸውን አጋርተውናል።
አእምሮ ነው ወሳኝ እኮ። ማንኛውም ነገር ከአእምሮ ጋር የተያዘ ነገር። እንደዚህ አይነት ክፍት ቦታዎች በበዙ ቁጥር የሰዎች እንቅስቃሴ የሰዎች አሁን እንደሚታወቀው ሰው ይሄ በግል ነው ብዙ ጊዜ እንትን የሚለው እና ሰዎችን አንድ ላይ ተሰባስበን እንድንወያይ እንድንነጋገር ምቹ አካባቢ ይፈጥርልናል። አሁን ባህላዊ institution ኦች አሉ፣ እድር አለ፣ እቁብ አለ። እዚህ ጋር መሰብሰብ ይችላሉ፣ መነጋገር ይችላሉ። ወጣቶች እዚህ ጋር መጫወት መወያየት ይችላሉ። ተማሪዎች እዚህ ጋር ማጥናት ይችላሉ። ይሄ ሃይማኖት አካባቢ ነው፣ እዚህ ጋር መጸለይ ይችላሉ። የእምነት አካባቢ ነው።
ህመምተኛ ራሱ ህመምተኛ ጭንቀት ያለው ህመም ማለት ነው እዚህ ቢመጣ ይድናል ከነ አየሩ ማለት ነው። ምግብ ስለበላሽ ብቻ አይደለም፣ አየር ራሱ ያስፈልግሻል። ጽድት ብለሽ ወጥተሽ እንደዚህ ቁጭ ብለሽ አየሩ አግኝተሽ ስትሄጂ ጤነኛማ ነው የምትሆኚ።
በከተማዋ የተሰራው የኮሪደር ልማት ስራ ለነዋሪዎች ምቹ ሁኔታን የፈጠረ፣ ለከተማዋም ውበትን ያላበሰ ሆኗል። ከዚህም ባሻገር ደግሞ ይህ የልማት ስራ የስራ እድልን የፈጠረ ሲሆን ለዚህም ምስክር የምትሆነው ደግሞ ለ25 ዓመታት ያክል በጎዳና ሕይወቷን ያደረገችው ፍሬህይወት ተካልኝ ናት።
እዚህ አካባቢ በመኖር 25 ዓመት ሆኖኛል እና ጎዳና ተዳዳሪ ነኝ። እየለመንኩ ነበር የምተዳደረው። አሁን በዚች በትንሿ ልጄ ምክንያት እዚህ አካባቢ ብዙ ሰው ስለማያውቃት ፍሬ ይሄንን ቦታ ለመጥረግ ምናምን ሲሉኝ እኔ ከፈላችሁን ክፈሉኝ፣ ከዚህ ከልመና ይሻለኛል ስራ ብዬ ገባሁኝ። በኮንትራት ደንብ ነበር የገባሁትን ደረጃውን ለማጠብ። አሁን ቋሚ ጠረጋ ገብቼ ደሞዝተኛ የመሆን እድሉን አግኝቼ ከጎዳና ላይ ተነስቼ ቤት ተከራይቼ እየኖርኩ ነው። ለልጆቼም ራሱ ስነ ምግባር የመስጠቱን አቅም ከህብረተሰቡ ጋር የመቀላቀሉን አቅም አግኝቻለሁኝ። ቢያንስ ከማገኘው ገቢ ላይ ከልጆቼ ጋር አብሬ ማሳለፍ ችያለሁ።
የኮሪደር ልማቱ ሌላኛው ትሩፋት ከሆኑ ነገሮች መካከል አንዱ የአረንጓዴ ስፍራዎች መበራከት ነው። እነዚህ አረንጓዴ ስፍራዎች በከተማው ንጹህ አየር እንዲኖር የፈጠረም ሆኗል።
ያው አረንጓዴ በራሱ የሚፈጥረው environment ላይ የሚፈጥረው positive የሆነ ተጽዕኖ አለ። ምክንያቱም ጥሩ የሆነ አየር ስናገኝ ጥሩ የሆነ ኑሮ ይኖራል ማለት ነው። ዜጎች በቀላሉ ይሄን ነገር ሲያገኙ የበለጠ አእምሯቸው ደስተኛ ይሆናል። Entertain የሚያደርጉበትን ወጪ አውጥቶ ሌላ ቦታ መሄድ አይጠበቅባቸውም በአሁኑ ጊዜና environment ላይም የሚያመጣው ተጽዕኖ ቀላል አይደለም።
ከተማ በኮንክሪት እና በብረት ብቻ መሞላት የለበትም። ከተማ እንደዚህ አይነት ለ ecosystem ኡም ለአካባቢው ከ ecosystem ኡም ጋር አያይዘንም ብዙ ነገር መናገር ይቻላል።
አንደኛ ጥሩ አየር፣ ነፋሻማ አየር፣ ዝናብ ሲዘንብ ዝናቡን የሚመጥ መሬት እናገኛለን። ለአካባቢውን ለጎርፍ እንዳትጋለጥ ያደርጋል። ምቹና ጽዱ አካባቢ ከመፍጠር አኳያ እንደዚህ አይነት ቦታዎች፣ space ኦች መስፋፋት አለባቸው። ጥሩ ጅምር ነው፣ ይቀጥል።